ምስራቅ አፍሪካዊቷ ሀገር ታንዛኒያ በ5 ቢሊዮን ዶላር አዲስ ዋና ከተማ እያስገነባች መሆኑ ተሰምቷል። በ2021 በስልጣን ላይ እያሉ ሕይወታቸው ባለፈው የቀድሞ የአገሪቱ ፕሬዝዳንት ማጉፉሊ ስም ይሰየማል የተባለው አዲሱ ዋና ከተማ የዲፕሎማቲክና የአስተዳደር ቢሮዎች መቀመጫ እንደሚሆን ተገልጸዋል። 617 ሄክታር መሬት ላይ የሚያርፈው አዲሱ ከተማ ከአሁኗ የአገሪቱ ዋና ከተማ ዶዶማ በ17 ኪሎ ሜትር ርቀት ላይ የሚገነባ ነው። በአሁኑ ወቅት የሚኒስቴሩ መስሪያ ቤቶችና የአስተዳደር ቢሮዎች ግንባታ የተጀመረው ሲሆን፣ ግንባታው ሙሉ ለሙሉ ሲጠናቀቅ በዋና ከተማ የሚገኘው የፕሬዝዳንቷ ቢሮ ጨምሮ ሌሎች የአስተዳደር ቢሮዎች ሙሉ ለሙሉ ወደ አዲሱ ከተማ እንደሚዘዋወር ተሰምቷል። የታንዛኒያ መንግስት የአስተዳደር ቢሮዎችን በአንድ ስፍራ መሰብሰብ የቢሮክራሲ አሰራሮችንና የመልካም አስተዳደር ችግሮችን ለመቅረፍ ያግዛል ብለዋል። የአገሪቱ የቤቶች ኮርፖሬሽን ከተማውን በዋናነት እና በኃላፊነት ተቀብሎ እያስገነባ የሚገኘው ተቋሙ። የአፍሪካ ሀገራት አዳዲስ የአስተዳደርና የመኖሪያ ከተሞች ግንባታን በማስተዋወቅ ላይ ናቸው። ግብጽ በበረሃ እየገባች ላለችውን አዲሱ ዋና ከተማ ምን ያህል ገንዘብ መደበች? በአሁኑ ወቅትም 1500 የሚጠጉ የግብፃውያን አዲሱ ከተማ መዘዋወራቸው የተነገረው ሲሆን፣ በ2024 መጨረሻም 10,000 ሰዎችን ወደ ከተማው ለማዘዋወር እቅድ ተይዟል። ከዚህም ባለፈም በተጠናቀቀው የአስተዳደር ህንፃዎች ላይ 48,000 የመንግስት ሰራተኞችን በአዲስ ከተማ ስራ ጀምረዋል። ኒውስዊክ በዘገበው በአፍሪካ ግንባታዎች የተጀመረው ወይም ለመገንባት የታቀዱ ሜጋ ፕሮጀክት ዝርዝር ውስጥ የኢትዮጵያ አየር መንገድ አዲስ ኤርፖርት ግንባታ ጠቅሶታል። ሀገሪቱ በግዝፈት ቀዳሚ ይሆናል የተባለው አውሮፕላን ማረፊያ በዓመት 110 ሚሊዮን መንገደኞችን የማስተናገድ አቅም ሲኖረው እስከ 2029 ግንባታ እንደሚጠናቀቅም ገልጸዋል። በሴኔጋል በ6 ቢሊዮን ዶላር ለመገንባት የታቀደው አዲሱ ከተማም ከነዚህ ውስጥ የሚካተት ነው ተብለዋል። ግብጽ በበረሃ እየገባች ላለችው አዲሱ ዋና ከተማ ምን ያህል ገንዘብ መደበች በሚለው ትርምስ ከመዛባታቸው ካይሮ ርቃ በበረሃ ላይ እየተገነባች አዲሷ ከተማ ለግብጽ የወደፊት ቴክኖሎጂ ሞዴል ትሆናለች ተብለዋል። ግብጽ ከካይሮ በምስራቅ አቅጣጫ በ48 ኪሎ ሜትር ርቀት ላይ ቢሊዮን ዶላሮችን በመመደብ አዲስ ዋና ከተማ መገንባት ላይ ትገኛለች። ፕሮጀክቱ የሚቆጣጠረው ኩባንያ እንደገለጸው የመጀመሪያዎቹ ነዋሪዎች ወደ ከተማዋ ገብተዋል። ይህ ፕሮጀክት ፕሬዝዳንትን አብዱልፈታህ አልሲሲ የኢኮኖሚ እድገትና እያደረገ የመጣውን የሕዝብ ፍላጎት ለማሟላት ይጠቅማል ካሏቸው ፕሮጀክት አንዱ ነው። ነገር ግን ትቺዎቹን የግብፅን የዕዳ ጫና ይጨምራል ይላሉ። New Administrative Capital የተባለውን ፕሮጀክት ከተጀመረ ከ5 ዓመት በኋላ የመንግስት ሰራተኞችን አዲስ ወደ ተገነቡበት ሚኒስቴር መስሪያ ቤቶችና ቢሮዎችን ባለፈው ሐምሌ መዘዋወር ጀምረዋል። የ Administrative Capital የከተማ ልማት SUD ሊቀመንበር ካሊድ አባስ በየቀኑ 48,000 ሰራተኞች እየመጡ ነው ብለዋል። ትርምስ ከበዛበት ካይሮ ርቃ በበረሃ ላይ የተገነባውን አዲሱ ከተማ ለግብጽ የወደፊት የቴክኖሎጂ ሞዴል ትሆናለች ተብለዋል። የግንባታው የመጀመሪያ ምዕራፍ ከአፍሪካ በርዝመቱ ትልቅ የሆነው ባለ 70 ፎቅ ህንፃ፣ ትልቅ መስጃና የመካከለኛው ምስራቅን ትልቅ ካፒታል ያካትታል። ከምስራቅ ካይሮ የሚነሳ የኤሌክትሪክ ባቡር ባለፈው ዓመት መጀመሪያ ላይ ስራ ጀምሯል። እስካሁን 100 ሺህ ቤቶች የተገነቡ ሲሆን 1200 ቤተሰቦች ተዘዋውረዋል። ዋና ዋና ባንኮችና ሌሎች ተቋማት በ2024 የመጀመሪያ ረቡዕ እና መቀመጫዎችን ያዘዋውራሉ ተብሎ ይጠበቃል። ከተማዋን በሶስት ምዕራፍ እንደምትገነባ አባስ ተናግረዋል። አንደኛውና ሁለተኛው ምዕራፍ እያንዳንዳቸው 1.5 ሚሊዮን ነዋሪዎች 168 ሄክታር ላይ እንዲሰፍሩ ያደርጋል። በምዕራፍ አንድ ከዚህ ዓመት ማብቂያ ጀምሮ 2027 ይጠናቀቃል ተብለዋል። አባስ እንዳሉት በፍላጎቱ እየታየ ምዕራፍ 3ም ይጀመራል። በከተማዋ 10 ኪሎ ሜትር የሚሸፍን አረንጓዴ ወንዝ የተባለ ፓርክን ጨምሮ በርካታ መሰረተ ልማቶች ማልማታቸውን አባስ ተናግረዋል። SUD 51% በጦርና በ49% ቤቶች ሚኒስትር ሲሆን በምዕራፍ 1 የመሰረተ ልማትና ህንፃ ግንባታ 500 ቢሊዮን የግብጽ ፓውንድ ወጪ አድርገዋል። ይህ ወጪ 16 ቢሊዮን የአሜሪካ ዶላር ጋር ይስተካከላል ተብለዋል። አባስ እንደገለጸው ሁለተኛው ምዕራፍ ግንባታ 250,300 ቢሊዮን ይፈጃል። በ2019 ከአባስ በፊት የነበሩት ኃላፊ አዲሷን ከተማ ለማጠናቀቅ 58 ቢሊዮን ዶላር እንደሚፈጅ ገምተው ነበር።